ሰላም የድረስ ቲዩብ ቤተሰቦች፣ ዛሬ ልናስቃኛችሁ የምንወደው አንድ ሀገር የእድገቷና የስልጣኔዋ ምሳሌ ስለሆኑት ስለ ኪነ ህንፃ ጥበብና የአርክቴክቶቹ የእውቀት ጥግ የት እንደደረሰ የምናሳይ ይሆናል። ሆኖም ስለዚህ ጉዳይ ሲነሳ ድንጋይ በመፈልፈል ህንፃዎችን ወደ ታች ቆርቁራ ያነጸችው የላሊበላ ባለቤት የሆነችው ሀገራችን ኢትዮጵያ የጥበብ ፈርጥና የእውቀት ልዕቀቷን በማሳየት ዓለምን እንዳስደመመች፣ ኢትዮጵያ ላሊበላን ስትቆረቁር የዛሬዎቹ አሜሪካ፣ ዱባይ፣ ሲንጋፑር ምድረ በዳ እንደነበሩ የማይካድ የአደባባይ እውነት ነው። ሆኖም ይህቺ ድንቅ ሀገር ከነዚህ በሀገራት ተርታ እንዳትሰለፍ ምንና ማን እንዳደናቀፋት ጥያቄውን ለእናንተ በመተው እነዚህን ድንቅ የዘመናችን ህንፃዎችን እናስቃኛችሁ። 20ኛ ላይ የምናገኘው Absolute World የተሰኘው እንደ አውሮፓውያን አቆጣጠር 2012 ላይ በማድ አርክቴክትስ ሚሲሳውጋ ኦንታሪዮ ላይ የተሰራ ሲሆን እነዚህ የመኖሪያ ከፍተኛ ፎቆች በቶሮንቶ ትልቁ የከተማ ዳርቻ ውስጥ የውበት መገለጫ ሆነውታል። ይህ የምታዩት ጠርዝ መሰል ያልተቋረጠ ዙሪያው ክብ በረንዳ ሲሆን የህንፃው ሞላላ ወለል ፕላኖች ባለ 50 እና 56 ፎቅ ሰማይ ጠቀስ ህንፃዎች እያንዳንዱ በየራሳቸው ዘንግ ዙሪያ የሚያብረቀርቁና የሚሽከረከሩ ይመስላሉ። 19ኛ ላይ ሜትሮፖል ፓርሶልን የምናገኝ ሲሆን ዲዛይኑም በጄማየር አርክቴክት 2011 ሴቪል ስፔን ላይ ተሰርቷል። ሮማውያን በሴቪል ከተማ ቅርሶችን ፍለጋ ሲቆፍሩ የከተማውን ባለስልጣናት በምትኩ ይህን ህንፃ በማሰራት የእንግዳ ተቀባይ ምልክት ለማድረግ መርጠዋል። ይህ ወደ 90 ጫማ ከፍታና ወደ 500 ጫማ የሚጠጋ ርዝመት ያለው የጣውላ ፓርጎላ ከፊል የከተማውን ክፍል የሸፈነ ሲሆን የትዕይንት መድረኮች፣ ሬስቶራንቶችና የአርኪኦሎጂ ቤተመዘክርን በውስጡ ይይዛል። 18ኛ ላይ Linked Hybrid የተሰኘውን የህንፃ ጥበብ የምናገኝ ሲሆን ስምንት ታወሮችን በማያያዝ የተዋቀረው ይህ የጥበብ ስራ ለ21ኛው ክፍለ ዘመን የከተማ ልማት አሳማኝ ራዕይን ይወክላል። ብዙውን ጊዜ በሀገራችን ከተሞች እንዲሁም በመዲናችን አዲስ አበባ የተለመዱ የቤት አሰራሮች ግለኝነትን የሚያመለክቱ ሲሆን በውጭውም ዓለም በደጃፍ ተከፋፍሎ ግለኝነትንና የመገለልን ኑሮ ለመዋጋት አርክቴክቶች ሰፊ ስራዎችን አስቀምጠዋል። በዚህ ህንፃ ላይ እነዚህን ድልድዮች እግረኞችን ወደ ተከታታይ የአትክልት ስፍራዎች፣ ሱቆች፣ የምግብ ቤቶችና የትምህርት ቤቶች ያስገባሉ። ህንፃው ቤጂንግ ላይ ሲሆን በስቲቨን ሆል አርክቴክትስ 2009 ላይ ተሰርቷል። 17ኛው Gardens by the Bay ሲንጋፑር በዊሊንክሰን አይሬ አርክቴክትስ እና ግራንት አሶሺየትስ 2012 ላይ ተሰርቷል። ልብ ብላችሁ ከተመለከታችሁት ህንፃው የተሰራው የገጠራማ ኮረብቶችን በማስመሰል ሲሆን በሲንጋፑር እያደገ በሚባለው ማሪና ቤይ አውራጃ ውስጥ የሚገኘውን ይህ እጅግ ውብ የእጽዋት አትክልት መልህቅ ጋር ያያይዘዋል። ይህ ስራ በዓለም አርክቴክቸር ፌስቲቫል የ2012 የዓመቱ ምርጥ ህንፃ ተብሎ የተሰየመው የዊሊንክሰን አይሬ የተነደፈ የህንፃ ስራዎች የተለያዩ የአየር ንብረት ሁኔታዎችን ያሳያሉ። አንዱ ደረቅ፣ ሌላኛውን እርጥብ፣ ሌላኛውን ደግሞ የአበባ መስክና ጭጋጋማ የተራራ ደን ያሉ የተለያዩ መስህቦችን ህንፃው ላይ ይታያሉ። 16ኛው ሃርፓ ኮንሰርት አዳራሽና የስብሰባ ማዕከል ሲሆን ህንፃው በ2011 ራይክጃቪክ አይስላንድ ላይ በሄኒንግ ላርሰን አርክቴክትስ እና በባትሪው አርክቴክትስ ዲዛይን ተደርጓል። በአርክቴክቱ ኦላፈር ኤሊያሰን የተጸነሰው የክሪስታል ዘጎል የመዋቅሩ ጂኦሜትሪክ ጥራዞች በሚያስደንቅ ሁኔታ ያሟላ ሲሆን ማታ ላይ የውጪ የ LED መሳሪያዎች ይንቀሳቀሳሉ። ይህም ውሃውን ፊት ለፊት ወደ አንጸባራቂ የውበት ብርሃን ይለውጠዋል። 15ኛው ማሪና ባይ ሳንድስ ሲሆን እነኚህ ሶስት ህንፃዎች አንድ የሚያደርጋቸው የ architectural ሐሳብ አንድ ሆነዋል። በ2010 ከተመረቀ በኋላም የሲንጋፑር ከተማ ውበት ሆነዋል። Integrated Resorts በውስጡ ሆቴል፣ የተለያዩ የመዝናኛ ቦታዎች፣ የጣራ ላይ የመዝናኛዎችንም ያቀፈ ሲሆን ይህ ህንፃ በዓለማችን ትልቁ ተንጠልጣይ የህንፃ ክፍል አለው። የሪዞርት ሆቴሉም ከ2500 በላይ የመኝታ ክፍል ያሉ ሲሆን Apple Store እና Louis Vuitton Store አሉት። 14ተኛ ላይ የምናገኘው ፔትሮናስ ታወር በማሌዥያ ከተማ ኳላላምፑር እምብርት ላይ የሚገኙ መንታ ህንፃዎች ሲሆኑ የዓለማችን ትላልቆች መንታ ህንፃዎች በመባል ይታወቃሉ። ፔትሮናስ የሚለውን ስም ያገኘው የህንፃው ባለቤቶች የነዳጅና የዘይት company ባለቤቶች ስለሆኑም ነው። ከ1998 እስከ 2004 ድረስ የዓለማችን ረጃጅሞቹ ህንፃዎችም ነበሩ። ርዝማኔያቸውም ከ427 ሜትር በላይ ይሆናል። እነዚህ መንትያ ህንፃዎች 41ኛና 42ኛው floor ላይ በ sky bridge የሚገናኙ ሲሆን ድልድዩ ሁለት ፎቆች ያሉት በመስታወት ያሸበረቀ ስለሆነ የወጡበት ሁሉ በእይታው ይዝናናሉ። 13ኛም ቡርጅ ከሊፋ ዱባይን ካደመቋት አንዱ ህንፃ ይሄ ሲሆን ህንፃው የአርክቴክቸር ምህንድስናና ቴክኖሎጂ ምን ያህል ርቀት ድረስ እንደተጓዘ የሚመሰክር የስራ ውጤት ነው። 829.8 ሜትሮች ተመዞ የዓለማችን አንደኛ ረጅም ህንፃ መሆኑንም አስመስክሯል። ከ1.5 ቢሊዮን ዶላር በላይ ፈሶበት የተገነባው ይህ ህንፃ ለ10 ዓመታት የርዝመት ክብረ ወሰኑን አስጠብቋል። ህንፃው እንደተሰራ የ UAE government ፈቃድ ሰጥቶ የአገራቸው ሌላ የቢዝነስ ገጽታ ይዞ ለማሳየት ተሞክሯል። ይህ ህንፃ ሀገሪቱ ከምትታወቅበት የ oil ንግድ ተጨማሪ የሀብታምነቷ ምልክት ሆኗል። ቅንጡና ሀብታማዊ ሀገር ዱባይም አስብሏታል። 12ኛ ደረጃን የያዘው One World Trade Center ሲሆን የኒውዮርክ ከተማ የአሸባሪዎች ጥቃት ከደረሰበት በኋላ ረጅሙ ህንፃ ክብር አሳጥቶት የነበረ ቢሆንም በ2014 የተመረቀው ይህ ህንፃ የቀድሞ ክብሩን ለመመለስም አበቃው። ይህ ህንፃ ከዓለማችን ሰማይ ጠቀስ ህንፃዎች አንዱ ሲሆን 541 ሜትር ርዝመት አለው። በጫማ ሲለካ 17.76 feet ሲሆን ይህንን ያደረጉት የ USA ነጻነቷ አዋጅ የተፈራረሙበትን ጊዜ በዜጎቿና በዓለም ማህበረሰብ ለማስታወስ ሲሆን አሜሪካ በ1776 የነጻነት አዋጅ ተፈራርማለች። ህንፃው በአካባቢው ሰዎች Freedom Tower በመባል ይታወቃል። የህንፃውም ግንባታ ወደ 4 ቢሊዮን ዶላር እንደፈጀም ይነገርለታል። 11ኛው ሻንጋይ ታወር ዓለምን በህዝብ ቁጥሯ እየመራች ያለችው ለቻይና ይህ ትልቁ ህንፃ ሲሆን የአርክቴክቸሩም ውጤት ሁሉም district ሻንጋይ ይገኛል። የዚህ ህንፃ ባለቤት ሻንጋይ government ሲሆን የህንፃው አቀማመጥና ውበት ዓለምንም አስደምሟል። የ632 ሜትር ርዝመት ባለቤት የሆነው ሻንጋይ ታወር 128 stories ያሉት ሲሆን ይህንን ከፍታ በፍጥነትና በብቃት መወንጨፍ የሚችሉ elevator ኦች ተገጥመውለታል። ፍጥነታቸውም በሰዓት 74 ኪሎ ሜትር ሲሆን የህንፃው ኃይል አጠቃቀም የተጠና በመሆኑ ለንግድ፣ ለመዝናኛና ለሆቴሎች ታስቦ ዘጠኝ ክፍልፋዮችም አሉት። ግንባታውም 6 ዓመት ፈጅቶ በ2014 ተመርቋል። 10ኛም ጄዳ ታወር ግንባታው በሳውዲ አረቢያ በሰሜኑ ክፍል የተጀመረ ሲሆን የህንፃው ዲዛይን የተሰራው የዱባዩን ቡርጅ ከሊፋ በሰራው ስመጥር architecture ስኪድሞር ኦዊንግስ እና ሜሪል ሲሆን ህንፃው የጄዳ ከተማ የኢኮኖሚክስ ማዕከል እንዲሆን ተደርጎም ተነድፏል። ዘጠነኛ ላይ ሻንጋይ World Financial Center የተሰኘው በምስራቃዊው ቻይና ክፍል በሆንግ ኮንግ የሚገኝ ሰማይ ጠቀስ ህንፃ ሲሆን ይህ ህንፃ በዓለማችን ካሉ ስመጥር ሰማይ ጠቀስ ህንፃዎች ውስጥ አንዱ ነው። ህንፃው ለመዝናኛ፣ ለንግድና ለሌሎች አገልግሎቶች ዘመኑን በሚመጥን ተደርጎ ተሰርቷል። ህንፃው ላይ የሚገኘው ሆቴል ብቻውን 174 የመኝታ ክፍሎች ያሉት ሲሆን በዓለማችን ከሚገኙ ረጃጅም ሆቴሎች መካከል ስመጥርም እንደሆነም ይነገራል። 500 ሜትር የሚያህል ርዝመት ያለው ይህ ህንፃ ዲዛይኑም በተለያዩ አርክቴክቸሮችና ኢንጂነሮች ሲወደስና ሲሞገስ ዛሬ ላይ ደርሷል። ህንፃው የተለያዩ ዓለም አቀፍ ሽልማቶች ያገኘ ሲሆን ከሽልማቶቹም አንዱም በ2008 የተሰጠው The Best Completed Skyscraper of 2008 የተሰኘውም ይጠቀሳል። ስምንተኛ ላይ የምናገኘው ታይፒም፣ ይህ የታይዋን ዜኒ district ውበት የሆነው።
በ2004 ከተመረቀ በኋላ ታይፒ የዓለማችን ረጃጅሞች ፎቆች መካከልም አንዱ ሆነ። ደግሞም በ2009 በቡርጅ ከሊፋ እስኪበለጥ ድረስ የረጅምነት ሪከርዱም በእጁ ነበር። በሰዓት 64 ኪሎ ሜትር የሚወነጨፉ ኤሌቬተሮችም አሉት። ህንፃው አረንጓዴው ህንፃ በመባል የሚታወቅ ሲሆን ለዚህም የ Platinum LEED የምስክር ወረቀትም አግኝቷል። በኃይል ፍጆታውም የተመሰገነ ሲሆን በተለይም መስኮቶቹ የውጭውን ሙቀት በ50% መቀነስም ይችላሉ። ሰባተኛ፣ ሜርዴካ። ወደ ማሌዥያ የመሄድ እድሉ ያጋጠማችሁ ካላችሁም ከቁመቱ የተነሳ ይህን ህንፃ አለማየት አትችሉም። ህንፃው 650 ሜትር ርዝመት ያለው በመሆኑም በዓለማችን ከቡርጅ ከሊፋ ቀጥሎ ሁለተኛው ረጅሙ ህንፃ አስብሎታል። በአገሪቷ መንግስት እገዛ ተደርጎለት የተገነባው ይህ ህንፃ ለመዝናኛ፣ ለንግድና ለሆቴል አገልግሎቶችም ይውላል ተብሏል። የህንፃው አናት ደግሞ ከተማዋን ከላይ ሆኖ ለማየትና ገራሚ እይታ እንዲሰጥ ተደርጓል። የህንፃው ውጫዊ ገጽ የ diamond ምልክቶች ያሉበት ሲሆን ትርጓሜውም የማሌዥያን የብሔርና የባህል ልዩነቶችም ለመግለጽ ይወክላል ተብሏል። ስድስተኛው ቡርጅ አል አረብ። ይህ Arabic Tower የተሰኘው ውብ ህንፃ የሚገኘው ዱባይ ሲሆን የቅንጡ ጥግ የነካ ሆቴል መሆኑ ብዙዎች ይመሰክሩለታል። በዓለማችን ከሚገኙ ሆቴሎች ቀዳሚ ሲሆን ህንፃውን የተቀመጠው በሰው ሰራሽ ደሴት መሆኑ ልዩ ያደርገዋል። ይህ ኪነ ህንፃ ጥበብ የሰው ልጆች ብቃትና መራቀቅ የት እንደደረሰ ይመሰክራል። የሆቴሉ ህንፃ ከከተማው ጋር የሚያገናኘው ሰፊና ረጅም ዘመናዊ ድልድይም ተሰርቶለታል። ንድፉ በባህር ላይ የሚንሳፈፍ መርከብም ይመስላል። ይህ 321 ሜትሮች የሚረዝመው ሆቴል ከተገነባበት ከ1994 እስከ 1999 ድረስ 1 ቢሊዮን ዶላርም አስወጥቶታል። በዙሪያውም ያለው አካባቢ ለአይን ማራኪ በመሆኑ ሆቴሉ ልዩና ተወዳጅ ያደርገዋል። የጎበኙትም ሁሉ ተወዳዳሪ የሌለው ሆቴልም ብለውታል። አምስተኛው ቡርጅ ሙባረክ አልከቢር። ይህ ህንፃ የሚገኘው በኩዌት ከተማ ሲሆን ገና በስራ ላይ ያለ ያልተጠናቀቀ ቢሆንም ተገንብቶ ሲያበቃ አሁን ላይ ረጅም የተባለውን ቡርጅ ከሊፋ ህንፃን በ200 ሜትር በልጦ ቁልቁል የሚመለከተው ይሆናል ተብሎለታል። ህንፃው በ1007 ሜትር ርዝመት የሚኖረው ሲሆን በዙሪያው አዲስ ሐራር የተሰኘ ከተማ እንደሚገነባለትም ተነግሯል። በአጠቃላይም ከነከተማው ወደ 600 ቢሊዮን ዶላር ሊያወጣ እንደሚችልም ከወዲሁ ተገምቷል። አራተኛም አብራጅ አልባይት ታወር። ይህ ህንፃ የመካ መገኛ ቦታ ነው። ትልቁ መስጊድ ያለበት ቦታ አብራጅ አልባይት ሰባት ሰማይ ጠቀስ ህንፃዎችን ያካተተ ሲሆን የተቻላቸው ሙስሊሞች ወንድሞቻችን ቢያንስ በዓመት አንዴ መካ ይሄዳሉ። ታዲያ የሀገሪቷ መንግስት ለገበያው መመቻቸት ሲል ከቦታው ትላልቅ ምቹ ህንፃዎችንም ገንብቷል። ከሁሉም ደግሞ ትልቁ ባለሰዓቱ ህንፃ ሲሆን መካ Royal O'Clock Tower የዓለማችን ትልቁ ሰዓትም ተለጥፎበታል። ህንፃዎቹም በአጠቃላይ ወደ 15 ቢሊዮን ዶላር ፈሶባቸዋል። ይህ ደግሞ በዓለማችን በብዙ ገንዘብ ከተሰሩ ህንፃዎች መካከል ሁለተኛ የሚያደርገው ሲሆን ሁለተኛ የሆነውም ከታላቁ የመካ መስጂድ የግንባታ ወጪ ጋር ተወዳድሮ ነው። ያም መስጂድ ከዚህ ከባለ ሰዓቱ ህንፃ በቅርብ ርቀት የሚገኝ ሲሆን መስጂዱ ወደ 100 ቢሊዮን ዶላር በላይ ወጪ ፈሶበታል። ሶስተኛው The Space Needle የተሰኘ ሲሆን የሲያትሉ skylight የሚገኝበት ይህ ህንፃም ቅርጹም በአስገራሚ ሁኔታ ከተማዋን ውብና ልዩ አድርጓታል። በየቀኑ በሺዎች የሚቆጠሩ ሰዎች የሚጎበኙት ሲሆን በ1962 ህንፃው ሲገነባ የሲያትል እምብርት ላይ ነበረም። ስራውም ሀ ተብሎ የተጀመረው ያኔ በሚሲሲፒ የምዕራብ ክፍል ከተገነቡ ህንፃዎች መካከል ረጅሙ ይህ ነበረም። 183 ሜትር የሚረዝም ሲሆን The Space Needle ድንገት ላዩ ሰዎች ድንግጥ የሚያደርግና የሚያሳሳ ውበትም አለው። ህንፃው 9000 ሜትሪክ ቶን ያህል የሚከብድ ሲሆን 200 miles በሰዓት ፍጥነት የሚመጣን ንፋስ እና ደግሞ በ9.2 ሬክተር scale የሚላክን ርዕደ መሬት እንዲቋቋምም ያስችለዋል።
25 የመብረቅ መከላከያ ውድ ብረቶችም ተተክለውለታል። ሲያትል የሚሄድ እድሉ ካጋጠማችሁ Space Needle ን ሳታዩ እንዳትመለሱ እያልን እንመክራችኋለን። ሁለተኛው The Shard። ይህ ህንፃ ጊዜ ወስዶ ላልተመለከተው ሰው ምኑም ህንፃ አይመስልም። ብዙ ጊዜ ህንፃ ነው ከሚሉ ሰዎች ይልቅ አይ አይደለም፣ የምን ህንፃ ነው፣ ይህማ የባቡር ሀዲድ ነው ብለው የሚከራከሩ ሰዎች ቁጥር ይበልጣል። ልብ ብለው ይመልከቱት። የእንግሊዝ ረጅሙ የአውሮፓ ሰባተኛው ህንፃ ሲሆን የሞስኮ ህንፃ እስኪበልጠው ድረስ ይህ 300 ሜትር የሚረዝመው ህንፃ በሀገሪቷ አንደኛ ረጅም ህንፃ ነበረም። የህንፃው ቅርጽ የተለየና ፍጹም ተወዳጅ ሲሆን ግንባታው 3 ዓመታት ፈጅቶ በ2012 ሊመረቅም ችሏል። ሲመረቅም የዓለም ትኩረት ስቦ የነበረው ይህ ህንፃ ከተለያዩ የዓለም ክፍል የመጡ ሰዎች ከ100 ሜትር ከፍታ ላይ ያሉ መታጠቢያ ክፍል ውስጥ ሆነው ወደ ታች አካባቢውን በመመልከት ይዝናኑም ነበር። ህንፃው በአቅራቢያቸው ካሉ የባቡር ሀዲዶች መስመር ጋር እንዲዋሃድ ተደርጎ ቅርጹም ተፈትሾ የተሰራ ሲሆን ብዙዎች የለንደንን ሰማይ ውበት የጨመረ ህንፃ እያሉ ያሞግሱታል። አንደኛ፣ The Empire State Building። ይህ ህንፃ ለከተማው ኒውዮርክ ትልቅ የውበትን ገጽታን ፈጥሯል። የተገነባው በ1930 ሲሆን የወጣበት ገንዘብም 41 ሚሊዮን ዶላር ነበርም። በዚህ ዘመን ቢተመንም ወደ 565 ሚሊዮን ዶላርም ይጠጋል። ከተገነባ 100 ዓመት ሊሞላው ትንሽ የቀረው ይህ ህንፃ በዚያን ዘመን ቴክኖሎጂ ተጠቅሞ ይህን የሚያህል አሁን ካሉት ህንፃ ጋር ለፉክክር የሚቀርብ ህንፃ መስራት ከማስደነቅም አልፎ የጀግንነት ስሜትን ይፈጥርባቸዋል። ነገር ግን አሁንም ቢሆን ይህ ህንፃ ኒውዮርክ ሲቲ ውስጥ በሰዎች አይን የሚገባ ታሪካዊ ህንፃ መሆንም ችሏል። ርዝማኔውም 457 ሜትሮች ወደ ሰማይ የገሰገሰ ሲሆን በዚህ ዘመን በቁመት ቢበለጥም ህንፃው በተሰራበት ጊዜ የዓለማችን ረጅሙ ህንፃ ከመሆንም ባለፈ የፕላኔታችንም ረጅሙ ህንፃ ሆኖ እንዲቆይ ከ15 ጊዜ በላይ የንድፍ ለውጥ ሲደረግበት ቆይቶ ነበርም። ከሚያስገርመው ነገር አንዱም ለግንባታው የፈጀው ጊዜ 1 ዓመት ከ2 ወር መሆኑ ሲሆን በ1930 March ተጀምሮ በ May 1931 ተመርቆ ስራ ጀምሮ ነበር። ህንፃው የአሜሪካን ከፊል ታሪክ የያዘ ሲሆን ስፍር ቁጥር የሌላቸው ጎብኚዎች በየዓመቱም ይገኙበታል። በብዙዎች ፊልሞችና የቴሌቪዥን ድራማዎች በተደጋጋሚም ህንፃው ታይቷል። በመጨረሻም የዓለማችን የግንባታ ቴክኖሎጂ የት እንደደረሰና የእኛ ሀገራችን የቀድሞ ኢትዮጵያ የግንባታ ቴክኖሎጂ የት እንዳለ እንድታስቡበት ለእናንተ በመተው ዛሬ እንሰናበታለን። ቪዲዮ ከተመቻችሁ like፣ ቻናላችንን subscribe በማድረግ የቻናላችን ቤተሰብ ይሁኑ።